እንዳትለከፉ፣ እንዳትያዙ፣ እንዳትታመሙ በዚህ በሽታ። የታመማችሁ ካላችሁ ጸልዩና ንስሐ ግቡ። የኔ ነው የኔ ነው የሚባል ነገር የለም። ይሄ ዘመን አመጣሽ አስተሳሰብ ነው። ኢየሱስ ክርስቶስን አባራችሁታል። እንዳባረሩት ሰዎች አሳማዎቻችን ወንዝ ወረዱ ብለው ኢየሱስ ክርስቶስን እንዳባረሩት ስለ ስልጣናችሁ ስትሉ፣ ስለ ገንዘባችሁ ስትሉ፣ ስለ መኪናችሁ ስትሉ፣ ስለ ምናምናችሁ ስትሉ አባራችሁታል። ከዚህ በላይ ግፍ አለ? ተባሯል። አሁን ይሄ ዘመን ፖለቲካ የሸዋ የምን እያለ መከራ ሚያበላ ስንት ትከሻችን ደረቀ እኮ። ስንት ወጣቶች ከሃይማኖት ወጡ እኮ። ጵጵስናን በዘር በብሔር በጎራ ጊዜ መታወቂያ እያየን እዚህ አልገባን። የት ነው የተወለድከው አልተባል። እግዚአብሔርን እመኑ እንጂ ከየትም ኑ ነው የተባልነው እኛ ወገኖቼ። ብሔር የማይመረጥባት ቤት እቺ ናት። ሰፈር የማይመረጥባት ቤት እቺ ናት። አድሎ የማይደረግባት ቤት እቺ ናት። አንተ ከገሌ ነህ አትቆርብም የማትባልባት ቤት እቺ ናት። የመንግሥተ ሰማያት መወጣጫ መሰላሏች ብቻ ናት። ሰው ብቻ ያውም ክርስቲያን ብቻ ምትሆነ። እኔና እናንተ ምእመናን እንኳን ሳንቀር እውነት እንነጋገር ከተባለ ተለያይተናል። ግማሹ ፖለቲካዊ ርዕዮተ ዓለም ለይቶታል። ግማሹ በስልጣን መውደድ ምክንያት ቤተ ክርስቲያንን አስጨንቋታል። ለጊዜያዊው ድሎት ሲባል ቤተ ክርስቲያንን አውኳታል። እግዚአብሔር አንድ ያደረገውን ማን ይለየናል? ማን ይለየናል? ክርስቶስ አንድ ካደረገን አንዴ የሴጣን አንዴ የእግዚአብሔር ለምን ትሆናላችሁ? ንጽህናችሁን ጠብቃችሁ ጠብቁት እንጂ ሙሽራችሁን። አንዴ የጣዖት አንዴ የታቦት ለምን ትሆናላችሁ? አንዴ የቅድስና አንዴ የርኩሰት እየሆናችሁ ለምን ትጠብቁታላችሁ? አንዴ በዘፈን፣ አንዴ በመዝሙር፣ አንዴ በዳንስ፣ አንዴ በሽብሸባ፣ አንዴ በጸበል፣ አንዴ በመሳከር ምንድን ነው እዚህም እዚያም ማለት? ምዕመናን አያያዛችንን እናስተካክል። ግን ካህንም የክህነት ክብሩን ጠብቆ ምዕመንም እንደተባለው አማኝና ታማኝ ሆኖ ሙሽራውን ይጠብቅ። በመስቀል ላይ የሚመሰርታት ቤተ ክርስቲያን ምንም ምን ስለማይከፍላት ነው። በክርስቶስ ደም የተመሰረትን እኛን ምንም ምን ስለማይለያየን ነው። አካሉ የሆነች ቤተ ክርስቲያን አንድ ስለሆነች አንድ ስለምትሆን ቤተ ክርስቲያን አትለያይም። ቤተ ክርስቲያን አትከፋፈልም። ያ ማለት ምን መሰላችሁ? በክርስቶስ የምናምን እኛ የክርስቶስ ልጆች ምንም ምን አይከፍለንም። በምንም በምን አንለያይም። ምክንያቱም አንድ ቤተ ክርስቲያን ናት ያለችው።